ሰላም ሰላም፣ ቀድማኝ አለችው። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ናይላ ደህና ነሽ? በያቸው። እንዴት ናችሁ? በያቸው። እግዚአብሔር ይመስገን። ናይላዬ የት አለች? ናይላዬ የት ጠፋች? አምጪልን እያላችሁ ነበረ። ያው ዛሬ ይዤላችሁ መጥቻለሁ። ናይላ፣ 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 አንቺ ሰላም በያቸው። እንዴት ናችሁ በያቸው። እንግዲህ ናይላ ያው አሁን 2 አመት ከ7 ወሯ ነው። 2 አመት ከ7 ወር ሆኗታል ማለት ነው። November ላይ 3 አመቷ ይሞላታል ማለት ነው። አፏን በደንብ አልፈታችም። ያው በአብዛኛዎቻችሁ አስተምሪያ በደንብ እያላችሁኝ ነው። ያው በደንብ እያስተማርኳት ነው። እንግዲህ ያው በአብዛኛው ጊዜ ልጆች በስንታ ያው የተለያየ ነው ይመስለኛል። የተለያየ ነው የአፋቸው። አንዳንድ ጊዜ ቶሎ አፋቸውን የሚፈቱ አሉ። አንዳንድ ጊዜ ደግሞ ትንሽ የሚቆዩ አሉ። በአሁን ሰዓት ናይላ ለምሳሌ በቴሌቪዥን እንደዚህ ABCD ዎች የሆነ የሆነ ነገር ስታይ እሱን ትይዛለች። እንደገና ደግሞ የሆነ ጸሎት ሳረግ ምናምን የማረገውን ነገር ታረጋለች። ለምሳሌ በስመ አብ በይ ማማ፣ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እችን ትንሽ ትንሽ ትችላለች እና birthday እንግዲህ ዛሬ ልደታችሁ ለሆናችሁ፣ እሺ፣ ዛሬ ያንቺ ነው ቪዲዮ ያንቺ ነው ወይ? Yeah. አዎ።
ያው እንግዲህ eczema ቢኖርባትም፣ ያው ቆዳዋ sensitive ቢሆንም አንዳንድ ጊዜ በጣም ነው የምትወደው እንደዚህ ውሃ ውስጥ ምናምን፣ ሻወር ውስጥ ገብታ እንኳን ቶሎ መውጣት አትፈልግም። እና ያው አንዳንድ ጊዜ የህፃናቶችን ቪዲዮ መልቀቅ በጣም አስቸጋሪ ስለሆነ ነው ብዙ ጊዜ የማልለቀው። ያው ብዙ ጊዜ ያው ተነጋግረንበታል። አስቸጋሪ ነው። Comment guidelines በአብዛኛው በኢትዮጵያ አልተለመደም። አንዳንድ ጊዜ በአብዛኛው እንደውም በሴቶች ይብሳል እውነት ለመናገር ማለት ነው። የምንጽፈው ነገር ቤተሰብ ላይፈልገው ይችላል። አንዳንድ ጊዜ ያልሆነ ነገር ሊጻፍባቸው ይችላል። ለህፃናት የማይሆን ነገር ማለት ነው። እና ለዛ ነው በአብዛኛው የማልለቀው ያው የእሷን ቪዲዮ ማለት ነው።
ህፃናቶችን የሚጎዳ ሊሆን ይችላል። የሚጎዳ comment አይታወቅም። እና ያው ከዚህ በፊትም የገጠመኝ ነገር ስላለ አንዳንድ ጊዜ በጣም አስቸጋሪ ነው። ያው የኢትዮጵያውያን የኛ የራሳችን ባህላችን የራሳችንን ክብር የምንሰጠው አለ አይደለ? አሁን ያው በአንዳንድ እንትን ላይ እንደሱ አይነት ነገር አይታይም። ስለዚህ በአብዛኛው ህፃናቶችን እንትን ላይ እንደውም ዩቲዩብ ይሻላል፣ ዩቲዩብ ይሻላል እንጂ ምንድን ነው ስሙ ቲክቶክ ላይ ምናምን በጣም አስቸጋሪ ነው። መጥፎ ነገር ሊጻፍ ይችላል። ያንን ነገር ያው በእንትን ላይ በዩቲዩብ ላይ ይከለክላል። የህፃናት የ community guidelines አላቸው። ህፃናቶችን መናገር እንትን ማለት ምናምን አይቻልም። ናይላ፣ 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 ድሽታ ጊና። ድሽታ ጊና፣ ድሽታ ጊና፣ እንዴት ነሽ? ደህና ነሽ? ምን ላስብላት? መጣው።
እሺ። ኢትዮጵያ ኢትዮጵያ ሀገሬ ለዘላለም ኑሪ። ሰላም ለኢትዮጵያ ለሕዝቦቿ ሁሉ ይሁን። አሜን አሜን። እወድሻለሁ እወድሻለሁ ሀገሬ ኢትዮጵያ። በጣም ከበዳ መሰለኝ። ናይላ say አትረብሺ። እንዴ ምንድን ነው? ምንድን ነው? ናይላ ናይላ እንዴ ምን ነው? ተይ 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 ተይ፣ ጥሩ አይደለም፣ ጥሩ አይደለም። ይኸው ንገሪያቸው ለህፃናቶች። ማማ ማማ ሌላ ፀጉር ይኸው ተሰርታ ይኸው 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 እያችሁ ፀጉራችሁን በያቸው፣ ፀጉራችሁን በያቸው፣ ተሰሩ በያቸው፣ እሺ በያቸው፣ እኔ ተሰራው በያቸው፣ እኔ What's that?
What is that?
The birds?
Birds? No,
Huh?
እውነት ኢትዮጵያ ሀገራችንን ህጻናት ተወልደው የሚያድጉባት፣ በእውነት ያገኙትን በልተው ያገኙትን ለብሰው፣ እውነት ፍቅር አላጣንም። ኢትዮጵያውያን የወላጅ ፍቅር ህጻናቶች አላጡም። ልጆቻችን በጣም ነው የምንወደው፣ ግን ህጻናቶች በጣም እየተጎዱ ነው፣ እየሞቱ ነው። በጦርነቱ ብትሉ በረሃብ የሚሞቱት፣ ተርበው የሚሞቱት፣ የሚጎዱት ህጻናት ናቸው። እንደገና በግድያ ብትሉ እውነት በጣም ብዙ ህጻናቶች እውነት በማይገባቸው መልኩ ማለት ነው እና በጣም ያሳዝናል።
እንዴት ነሽ? ደህና ነሽ? እንዴት ነሽ? ነይ እንዴ! ምንድን ነው? ምን ሆነሽ ነው? ነይ። እና ፈጣሪ አምላካችን እውነት ሰላሙን ይስጠን። ህፃናቶች ተወልደው የሚያድጉበት እውነት ምስኪን ህፃናት። አሁን እቺ ናይላን ወስዳችሁ ኢትዮጵያ ወስዳችሁ የፈለጋችሁበት አገር የፈለጋችሁበት በኦሮሚያ ብትወስዷት፣ በአማራ ብትወስዷት፣ በትግራይ ብትወስዷት፣ በፈለጋችሁ ብትወስዷት ምንም አታውቅም። እና የፈለጋችሁበት ቦታ እንኳን ብትወስዷት ማለት ነው፣ ወስዳችሁ ብታሳድጓት ምንም የማታውቅ ናት። እውነቴን ነው የምላችሁ። ህፃናት በተለይ ህፃናቶች በጣም የሚያሳዝኑኝ። አስባችሁታል? በቃ ምንም አያውቁም እኮ በቃ ምንም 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 እውነት በቃ የፈለገ ነገር ቢሆን እግዚአብሔርን እንደ መልአክ ናቸው ህፃናት። እንግዲህ አስቡት መልአክን ስትጎዱት ስትገሉት አስቡት። ስለዚህ ህፃናቶችን እንንከባከባቸው።
እንግዲህ እግዚአብሔር አምላክ ሰላም ይስጠን፣ ፍቅር ይስጠን። ማንኛውም ሰው እችን ህፃን ልጅ ካያችሁ በቃ መርጦ የሚወለድ የለም። ከኔ ልትወለድ ትችላለች፣ ከሌላ ልትወለድ ትችላለች። በአሁን ሰዓት ላይ ምንም የምታውቀው ነገር የላትም። ስለምን ስለዚህ ህጻናቶች ምንም አያውቁም። ለህፃናቶች አዘኔታ ይኑረን። በሁሉም ነገር የሚጎዱት እነሱ ስለሆኑ እናቶች፣ እናት ምን ባረገች እናት ትሙት። እውነት የኢትዮጵያ እናቶች በተለይ በገጠሩ ያሉት ናቸው የሚጎዱት። ስለዚህ እና ፈጣሪ አምላክ ሰላም ይስጠን እላችኋለሁ። ናይላን አቅርቢልኝ የጠፋች ስላላችሁኝ ነው ትንሽ ቀንጭቤ ያቀረብኩላችሁ። ስለተከታተላችሁን በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። በሚቀጥለው ቪዲዮ እስከምንገናኝ ቻው።